በርካቶች ዘንድ በተወደደውና በርካታ ተመልካቾችን ማግኘት በቻለው እና በቃና ቲቪ ይተላለፍ በነበረው ፈሪሃ ወይንም አድኒ ፈሪሃ ኮይዱም ተከታታይ ድራማ በዋና ተዋናይነት ድራማውን ስትመራ የነበረችው ፈሪሃ ወይንም በትክክለኛ ስሟ ሌይላ ሀዛል ካያ ማን ናት? ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ተከታታዮች፣ እንኳን ወደ ቻናሉ በሰላም መጡ። ይህ ኢትዮፒካልስ ነው። በዛሬ ፕሮግራሜ በበርካታ ፊልሞችና ተከታታይ ድራማዎች ላይ በመተወን እንዲሁም በቃና ቲቪ ይተላለፍ በነበረው ፈሪሃ ተከታታይ ድራማ ተዋናይነት በዋና ተዋናይነት ስትመራ ስለነበረችው በገጸ ባህሪ ስሟ ፈሪሃ ወይንም በትክክለኛ ስሟ ሌይላ ሀዛል ግለ ታሪክ እንደሚከተለው አስደምጣችኋለሁ። አብራችሁን ቆዩ። ሌይላ የተወለደችው እንደ አውሮፓውያን አቆጣጠር ጥቅምት 1 1990 ሲሆን ታዋቂ ቱርካዊት ሞዴልና ተዋናይት ናት። በተለይም ደግሞ እንደ አውሮፓውያን አቆጣጠር ከ2011 እስከ 2012 ይተላለፍ በነበረው አድኒ ፈሪሃ ኮይዱም ላይ የፈሪሃን ገጸ ባህሪ በመጫወት እንዲሁም እንደ አውሮፓውያን አቆጣጠር ከ2017 እስከ 2019 በ British TV show ይተላለፍ በነበረው በባይዚም ሂካይ ድራማዎች ላይ በመሳተፍ በርካቶች ጋር ለመድረስ በቅታለች። ሌይላ የተወለደችው ቱርክ ኢስታንቡል ሲሆን የመጀመሪያ ደረጃ ትምህርቷን በጋዚ ኦስማን ፓሻ ትምህርት ቤት ተከታትላለች። የከፍተኛ ደረጃ ትምህርቷንም እንዲሁ በኢስታንቡል ቢልጊ ዩኒቨርሲቲ ተከታትላለች። ሌይላ ሁለቱም ቤተሰቦቿ ጠበቆች ሲሆኑ የ7 ዓመት ልጅ ሳለች ተለያይተዋል። ሌይላ ወደ art ና ትወናው ዓለም የተቀላቀለችው ገና በወጣትነቷ ሲሆን የባሎትና ቫዮሊን ትምህርት ለ7 ዓመታት አጥንታለች። ሌይላ ከሀገሯ ቋንቋ ቱርክኛ በተጨማሪ እንግሊዝኛ፣ ጣሊያንኛ እና ጀርመንኛ አቀላጥፋ ትናገራለች። ሌይላ የትወና እንቅስቃሴዋን የጀመረችው እንደ አውሮፓውያን አቆጣጠር በ2006 በጌንቾ ተከታታይ ድራማ ነበር። በ2008 በሃሊት ዚያ በተጻፈው አስካይ መምኑ novel ላይ የኒሃል ዚያግልን ገጸ ባህሪ ተጫውታለች። እንደ አውሮፓውያን አቆጣጠር 2011 ላይ መተላለፍ በጀመረው አድኒ ፈሪሃ ኮይዱም ላይ የፈሪሃ ሳራፎግሉን ገጸ ባህሪ በመጫወት ድራማውን በዋና ተዋናይነት መርታለች። ድራማው ፈሪሃ አንድ የሆቴል ዘበኛ ልጅ ሆና በምትማርበት ዩኒቨርሲቲ ውስጥ በጣም ቆንጆና ሀብታም ከሆነው ኢምር ሳራፎግሉ ጋር በፍቅር በመውደቋ የምታየውን የህይወት ውጣ ውረድ ያትታል። ድራማው በጊዜው በቱርክ ከፍተኛ ተከታታዮችን ማግኘት የቻለ እንዲሁም በቅርቡ በእኛም ሀገር ብዙዎች ዘንድ መድረስ የቻለ ነበር። እንደ አውሮፓውያን አቆጣጠር በ2012 ላይ ሌይላ ፈሪሃ ተከታታይ ድራማን ትታ ሰን ያዝ ባልክናር በተባለ አዲስ ተከታታይ ድራማ የኤሚን ገጸ ባህሪ መጫወት ትጀምራለች። ነገር ግን ድራማው በተከታታዮች ዘንድ ብዙም ባለመወደዱ ጥቂት ክፍሎች ብቻ እንደተሰራ ይቆማል። ሌይላ ከዚህ በመቀጠል በ2013 በተጀመረው በኤኤስኬ ተከታታይ ድራማ የቴኒስ አሰልጣኟን አዝራ አዛክን ገጸ ባህሪ ይዛ ታይታለች። ነገር ግን የኛውም ድራማ ብዙም አልቀጠለም፣ 13 ክፍሎች ብቻ እንደተሰራ ቆሟል። ሌይላ በ2015 በኢን ጉዜል ሂካያን ተከታታይ ድራማ የሚራልን ገጸ ባህሪ የተጫወተች ሲሆን በ2017 በ British TV show መተላለፍ በጀመረው ባይዚም ሂካዬ ላይ ተውናለች። በቅርቡም በ2021 በጀመረው ሚሳፍር ተከታታይ ድራማ ላይ በዋና ተዋናይነት ሰርታለች። ሌይላ የካቲት 6 2019 ከ actor አሊ አታይ ጋር የተጋቡ ሲሆን ጥቅምት 22 2019 የመጀመሪያ ልጃቸውን ፍቅርተ አሊ አታይን ወልደዋል። ሌይላ በርካታ ሽልማቶችን ያገኘች ሲሆን እንደ አውሮፓውያን አቆጣጠር በ2010 ከካቭራም Olympic Awards በምርጥ ወጣት ተዋናይነት፣ በ2015 ከሌባኖን Awards በምርጥ ተዋናይነት እንዲሁም በ2018 ከ IU Student Council Awards በምርጥ የዓመቱ ተዋናይነት ያገኘቻቸው award ኦች ጥቂቶቹ ናቸው።